ሰላም ሰላም፣ እንዴት ናችሁ የዩቱብ ቤተሰቦቼ? ዛሬ እንግዲህ ደስ የሚል ነገር ይዤላችሁ መጥቻለሁ። የዛሬ 2 ወር ምናምን እንደዛ፣ 2 ወር አካባቢ፣ 2 ወር አዎ እንደዛ ይሆናል። መንገድ ላይ ያገኘኋት እህቴ የሻረግ ስራ ጀምራለች። ስራ ጀምራለች። ወደ ሽሮ ሜዳ ጥሩ ስራ ጀምራለች። እህታችን የሻረግቻትና የምታውቋት ዛሬ እንግዲህ ናና የጀመርኩትን ስራ ይልኝ፣ ሰዎቹንም ላመስግን፣ የረዱኝን ያገዙኝን ሰዎችንም ላመስግን ብላ ጠርታኝ እኔም ይኸው መጥቻለሁ። እንግዲህ እናንተም ከጎኗ የቆማችሁ፣ ያገዛችኋት፣ የረዳችኋት እግዚአብሔር አምላክ ውለታችሁን ይክፈላችሁ ነው የምላችሁ። ለሰው እንግዲህ ውለታን የሚከፍል እግዚአብሔር ነው፣ ሰው አይደለም። እግዚአብሔር ደግሞ ውለታችሁን ይከፍላችኋል። ሁላችሁንም ከጎኗ የቆማችሁ፣ ያገዛችኋት፣ አይዞሽ በርቺ ብላችሁ የረዳችኋት፣ ከጎኗ የቆማችኋትን ሁላችሁንም ላመሰግናችሁ እወዳለሁ። እኔ የሻረግ ሰላም ነው፣ እንዴት ነሽ?
ሰላም ጤና ይስጥልኝ። እንዴት ናችሁ? እንግዲህ ያው ከዚህ በፊት በብዙ ነገር ረድታችሁኛል፣ እህት ወንድሞቼ ብዙ ነገር ረድታችሁኛል። ከልብ አመሰግናለሁ። እግዚአብሔር አምላክ ከዛ ቆሻሻ ህይወትና አስቀያሚ ህይወት አውጥታችሁኝ ዛሬ በራሴ በሙሉ confidence እንድሰራ አድርጋችሁኛል። እድሜና ጤና ይስጣችሁ። እንግዲህ ውሃም በአለው ነገር ሁሉንም ደግሞ ለያሬዶ ነግሬዋለሁኝ። የሚቻለውን ነገር አድርጌያለሁኝ። ያው ኑሮም በውድነቱም ታውቁታላችሁ። ያሰብኩት ሌላ ስራ ነበረ፣ ኮስሞቲክስ ምናምን ሰራለሁ ብዬ ነበረ። ነገር ግን ያለው ነገርና ከጊዜው ጋር የማይሄድ ነገር ስለሆነብኝ፣ በቂም ስላልሆነልኝ የሚቻለውን ቀስ በቀስ ሁሉም ነገር ይሆናል። ዋናው ትልቁ ነገር ከሰው ፊት መውጣቴ ነውና ቡና፣ ሻይ፣ ብስኩት እንደዚህ እያደረግኩኝ እየሰራሁ ነው አሁን በአሁኑ ሰዓት ማለት ነው። ስለዚህ አሁን ይኸው እዚህ ጋር ውሃም አውርጃለሁ፣ ሻይም ጀምሬያለሁ። የምችለውን ነገር እያደረግኩ ነው። እናንተም ደግሞ ስለረዳችሁኝ ከልብ እግዚአብሔር አምላክ እድሜና ጤና ይስጣችሁ፣ ብድሩ ይድረሳችሁ። ከልብ አመሰግናችኋለሁ።
ስንት ጊዜ ሆነሽ ከጀመርሽ?
ሳምንት ሆኖኛል።
አንድ ሳምንት ሆነሽ?
አንድ ሳምንት ሆኖኛል ከጀመርኩት። እና ያው እንግዲህ ስራው ከጊዜውም አንጻር እንደነገርኩህ በጣም ከባድ ነው። ውሃ ብቻ ነው እዚህ ጋር ያወረድኩት። አሁን የላስቲክ ለስላሳዎች፣ የጠርሙስ ለስላሳዎች ባመጣ ይሄዳል። አንዱ ባይሄድ አንዱ ይሄድልኛል። ሳምንት ስሰራ ግን ነገር ግን ምንም አይነት ገቢ ገበያ የለውም። ቦታውም እንዳየኸው ነው፣ መጨረሻ ላይ ነው። ይህንንም ለሰጠኝ ቀበሌው ከልብ አመሰግናለሁ። ቦታውን በነፃ ነው የተሰጠኝ። በጣም ነው የማመሰግናቸው ለተባበሩኝም ለረዱኝም፣ እንዲሁም ደግሞ በያሬዶ ስም እናንተን ከልብ አመሰግናለሁ። እድሜና ጤና ይስጣችሁ። የሰጣችሁኝን ሁሉ ቁም ነገር ላይ ነው ያደረግኩት። የምትችሉትን አድርጋችሁልኛል። ከምትችሉትን በላይ ለእኔ አዝናችኋል፣ አጽናንታችኋል፣ አድርጋችኋል። ከልብ አመሰግናችኋለሁ። እድሜና ጤና ይስጣችሁ።
አሜን። ለውጡ እንዴት ነው? ስራ ላይ መሆንና ቤት መቀመጥ ልዩነቱ እንዴት አይሽው? የሰው እጅ ማየትና በራስሽ ምንም እንኳን ስራ ባይኖር፣ ምንም እንኳን አድካሚ ቢሆንም ስራው ግን ምንድን ነው ልዩነቱ ለአንቺ? አሁን እንደዚህ እዚህ ውለሽ መግባት ራሱ ለአንቺ ምንድን ነው የሚሰጥሽ እርካታ?
ለእኔ የሰው ፊት ማየት በጣም ከባድ ነው። ሙሉ ጤንነት ይዘህ፣ ሙሉ እግር ይዘህ የሰው ፊት ማየት በጣም ከባድ ነበረ። አይተኸኛል እንዴትም እንደነበርኩኝ። Even እንኳን ንጹህ ልብስ ለብሼ ነበር ስወጣም የነበረው። በዛን ሰዓት በጣም እሳት ነው። እሳት አቃጥሎህ እንኳን የሆነ ክሬም ነገር ምንም ነገር ታደርግበታለህ። የሰው ፊት ግን ከባድ ነበር፣ በጣም ያቃጥላል፣ ይፈጃል። ይሄ ግን ብሰራም ባልሰራም በሙሉ confidence ራሴን ሆኜ ራሴን አግኝቼ እገባለሁ ከሚባለው በላይ ማለት ነው። በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። ስራ አለ ማለት አይደለም። የአሁኑ የአየሩም ሁኔታ የሁሉም ነገር ከባድ ነው። ነገር ግን የተሟላ ነገር አለኝ ማለት አይደለም። የምሰራው በከሰል ነው እየተጠቀምኩት ያለሁት፣ በከሰል ነው የምንጠቀመው። አሁን ላይ እንግዲህ ያው እንደምታዩ መንገዱም ሁሉም መጨረሻም ላይ ስለሆንኩኝ ማለት ነው እና በጣም ከባድ የሆነ ነገር ነው ከሀገራችንም አንጻር ማለት ነው። እግዚአብሔር ይመስገን ደስተኛ ነኝ። እድሜ ለእህት ለወንድሞቼ ከእግዚአብሔር በታች የሰጠኝ ማለት ነው። ከልብ አመሰግናለሁ።